ገብረስላሴ እስከ ዛሬ ድረስ ያጋጠማቸውንና የሚያስታውሱትን ነገር በኢትዮጵያ ሕዝብ ለማቅረብ ነው ወደፊት። እና ክቡር ደጃዝማች ከልጅነቶ ጀምሮ ያሳለፉትን እና ያጋጠሙትን ነገር ባጭሩ ቢገልጹልን።
እሺ፣ አባቴ ደጃዝማች ገብረስላሴ ይባላሉ። እናቴ ወይዘሮ ወለተ እስራኤል ስዩም ይባሉ ነበር። በኋላ ልዕልት ወለተ እስራኤል ሆኖ አልጋ ወራሽን ካገቡ በኋላ። የተወለድኩት ሜጫ ነው። ሜጫ ማለት ያው ካምቦ ወደ ግንደበረት ሲሄዱ፣ ግንደበረት መቼም የባሪያ ንግድ መደብር ነበር ዋና። እዚያ ግድም ግን ባሪያ በመሸጥና በመለወጥ ሳይሆን እንደ አጋጣሚ አባቴ በግዞት ተግዘው እዚያ ስለነበሩ ነው ሜጫ የተወለድኩት። እና እዚያ ቆየሁ። ከዚያ የተጋዙበት ዋናው ምክንያት ግርማዊ ጃንሆይ ቀዳማዊ አፄ ኃይለ ሥላሴ ንግሥት ዘውዲቱ እያሉ ንጉሥነት ማዕረግ ይሰጠን ስላሉ፣ ንግሥት ደግሞ ፈቃደኛ ስላልነበሩ፣ አባቴ በተለይ በእድሜ በጣም ትልቅ ነበሩ እና አብዛኛው እድሜያቸውን የአፄ ምኒልክ እንትን ናቸው፣ የአፄ ምኒልክ ታማኝና የአፄ ምኒልክ አገልጋይ ስለነበሩ፣ ንግሥት ፊታውራሪ ሀብተ ጊዮርጊስ ሙተው፣ አቡነ ማቴዎስ ሙተው፣ ይሄ ወጣት መስፍን እንደው እኔ ሳልፈቅድ ሊቀማኝ ነው፣ ዘውድ ካልሰጠሽኝ ብሎ ያሸብረኛል ስላሉ ለንግሥት ጠበቃ ሆነው ቆሙ። እና በፍጹም እንዴት ተደርጎ አልጋው የምኒልክ ነው እና በሰዓቱ ሁሉም የእሱ ይሆናል እሳቸው ሲያልፉ። አሁን ግን እሳቸው ሳይፈቅዱ እንደዚህ መሆን የለበትም የሚል አስተያየት ስለነበራቸው በዚህ ምክንያት ተግዘው ሜጫ እንዲቆዩ ተደረገ እና በመጨረሻ ደብዳቤ ጽፈው አልጋ ወራሽ ራስ ተፈሪ ለደጃዝማች ገብረስላሴ እርስዎ እዚህ በነበሩ ጊዜ ሲታሰብበት የነበረው ሳህሉ ለእግዚአብሔር በጊዜው የእግዚአብሔር ቸርነቱ በሰዓቱ ነው እና ይኸው መስከረም 21 ቀን 1921 ንግሥት ዘውድ ሰጥተው ሊያነግሡ ስለተወሰነ ከሌላ እንዳይሰሙት ብዬ ነው ይህንን ጽፍልዎ ብለው በግዞት ለተቀመጡት እስረኛ፣ ያኔ መቼስ በእውነት ረቂቅ ነበረ እንትናችን፣ ሰው ሲጋዝም ተከብሮ ነው። የጻፉት ደብዳቤ በእጄ ይገኛል። እና ይሄ ሆነ። ከዚያ ተጠሩና ወዲያው መጡ። በአማካሪነታቸው ቀጠሉ። ዘውድ አማካሪ ሆነው እዚያው በስራቸው ቀጠሉ። ግን ወዲያው ብዙ አልቆዩም፣ ሞቱ። እኔ 4 ዓመት እንደዚህ ሲሆነኝ ሞቱ እሳቸው። ጃንሆይ ሳይነግሱ ነው የሞቱት። 23 ሊነግሱ ጥቅምት 2 ቀን ሞቱ። በ23 ዓመተ ምህረት ማለት ነው። ጥቅምት 23 ጃንሆይ ነገሱ። ጥቅምት 2 ቀን አባቴ ሞቱ። ሚጣቅ ነው የሞቱት። እና ይሄ አለ። ከዚያ እኔ ጃንሆይ ወሰዱኝ በልጅነቴ ግቢ እና እዚያ ጥቂት ከቆየሁ በኋላ ደግሞ በአመቱ ያው እናቴ አልጋ ወራሽ እንድታገባ ሲደረግ ያው አልጋ ወራሽ ደሴ ተሹመው ሲሄዱ በእግር ነው፣ ያኔ መኪና የለም። ከአዲስ አበባ ተነስተን በጅሩ በኩል አድርገን በዶባ፣ በአህያ ፈጅ፣ በቀይ አፈር፣ በወረኢሉ አልፈን በ3 ሳምንት ጉዞ ደሴ ደረስን። ደሴ ጎጆ ወጥቻለሁ። የአባቴ ሰዎች ልክ የአባቴ ምትክ እንደሆንኩ አድርገው ቆጥረው ብዙዎቹ እንኳን እኛ ከአልጋ ወራሽ ጋር አንሄድም፣ ወደ አልጋ ወራሽ ሂዱ የሚባሉ አንሄድም፣ የጌታችን ሚስት አግብተዋል፣ ስለዚህ ከእሳቸው ጋር አንሄድም ስላሉ አብዛኛው የአባቴ ሰው ወደ ጉማ የሚባል ሀገር ኢሉባቦር ውስጥ ሄዱ እና ግን ጥቂት ሰዎች ተከትለውኝ ከኔ ጋር መጡ።
ጎጆ ወጣሁ በ4 ዓመቴ እና በሳምንት አንድ ቀን ነው እሁድ እሁድ እናቴን ሄጄ የምጠይቀው እንጂ ቤቴ ተቀምጬ ልክ እንደ መኳንንት ተሞላቅቄ በፍጹም spoiled child አለ አይደለም፣ በፈረንጅ ቋንቋ spoiled child ይባላል። ሙልቅቅ ብዬ ነው ያደግኩት እና ታጅቤ ነው የምሄደው ካባ ለብሼ በበቅሎ። ታዲያ እንዲህ እንዲህ እየሆነ ቆየንና ጣሊያን መጣ። ትምህርት ግን እርግጥ ያው ሀገራችን እስከ ዳዊት መግደም ደግሞ አንድ የካቶሊክ ቄስ አባ ዮሴፍ የሚባሉ tutor ነው፣ የካቶሊክ ቄስ ናቸው። ፈረንሳይኛ ያስተምሩ ነበር። በዚህ አይነት ቆየን። ከዚያ አዲስ አበባ የመጣ ነው እንግዲህ ያው ጣሊያን ሊመጣ አቅራቢያ ነው። ጣሊያን ሲመጣ ያው ከጃንሆይ ቤተሰብ ጋር አብሬ ስደት ሄድኩ። ስደት መጀመሪያ ጃንሆይም ሁላችንም ኢየሩሳሌም ነው የሄድነው። ከጅቡቲ አዲስ አበባ ባቡር ሄድን። ስንወጣ በእውነት dramatic ነበር። ምክንያቱም አዲስ አበባ ይዘረፍ ነበር። ቤተ መንግስት ተከፍቶ የህዝቡ attention እና የህዝቡ ትኩረት እዚያው እንትን ላይ እንዲሆን ተብሎ ቤተ መንግስት ተከፈተና ዝረፉ ተባለ። እና እዚያ ሲዘረፍ ምን ሲል ጥይቱ ሁሉ ብልጭ ብልጭ ሲል ጨለማ ነው። በዚህ አይነት ነው ባቡር ጣቢያ የሄድነው። ለገሃር ሄድን። ጃንሆይ አቃቂ ነው መጥተው የተሳፈሩት። እቴጌ የተባለው የተወራው ሴቶችና ጓዝ ልጆች ናቸው የሚሄዱት። ጃንሆይ ወደ ጎሬ ሄደው ኢትዮጵያ መንግስት ከአዲስ አበባ ለቆ ወደዚያ ይዛወራል፣ ከጣሊያን ጋር እንትን ማለቱ ይቀጥላል ተብሎ ነው በሰፊው የተነገረው። እና ግን ውስጥ ለውስጥ ደግሞ አይ የለም፣ ጃንሆይ ለዓለም ነገስታት አመልክተው በአንድ ወር በ2 ወር ውስጥ ተመልሰው ይመጣሉ ተባለና ሄድን። እንግዲህ የማስታውሰው የልጅነት እንትን ድሬዳዋ ማታ ደረስን። መጀመሪያ ወደ ሜሶ ግድም እንትና በጆን ተክለሐዋርያት መጥተው እዚያ ከጃንሆይ ጋር ሲነጋገሩ እንዲያ ሲከራከሩ እጅ እንዲህ እንዲህ ሲል ከጃንሆይም በኩል ከታች ቆመው እሳቸው እንትን ሲሉ እናይ ነበር። ከዚያ አለፍን፣ ድሬዳዋ ገባን፣ እራት ተበላ ቤተ መንግስት። ከዚያ ተመልሰን መጣን እና እኩለ ሌሊት ላይ ተሳፍረን ወደ ጅቡቲ ለመቀጠል ስንሳፈር እስረኞች ተይዘው የመጡ ነበሩ። እነ ራስ ኃይሉ፣ እነ ደጃች አባውቀው፣ እነ ራስ ገብረሕይወት፣ እነ ደጃች አመዴ፣ እነ ደጃች በላይ፣ እነዚህ እነዚህ ሁሉ ብዙ እስረኞች ነበሩ። እነሱ እግዚአብሔር ይፍታችሁ ተባሉና እዚያው platform ላይ ተለቀቁ እና እኛ ቀጠልን። ከዚያ ደግሞ አይሻ ስንደርስ መሳሪያ አይገባም ጅቡቲ የሚል communication እንትን የጅቡቲ መንግስት አስታወቀ መሰለኝ በስልክ ይሁን በምን። እና አጅበው የመጡ ክብር ዘበኞች ነበሩ። እነሱ እንዲወርዱ ተደረገ። ከእነሱ ጋር ደግሞ እንዲሁ ብዙ ሰዎች፣ አሁን ለምሳሌ የጃንሆይ ቅርብ ዘመዶች እነ ደጃች ብርሃነ መስቀል ወልደ ስላሴ፣ ቀኛዝማች ተድላ ወልደ ስላሴ፣ እንዲህ እንዲህ ያሉት ሁሉ እዚያ ቁስለኞች ነበሩ። እንዲያውም እነሱ እዚያ አውርደን ተውናቸው እና በእግር በርበራ ሄዱ እንግዲህ ሶማሊላንድ። እና ጅቡቲ ደረስን። ልጅ አንዳርጌ፣ ራስ አንዳርጌ ማለት ነው፣ ቆንስል ነበሩ፣ ተቀበሉ። እዚያ 2 ቀን ያህል አደርን። ከዛ ኡጋዴን የነበሩ ጦር አዝማቾች እነ ደጃች ነሲቡ፣ እነ ደጃች መኮንን እንዳልካቸው፣ ደጃች አምዴ፣ ደጃች አበበ ዳምጠው፣ ደጃች ሀብተ ሚካኤል፣ እንዲህ እንዲህ ያሉ እነ ፊታውራሪ ሽፈራው፣ ደጃች ሽፈራው መጡ። እንደው ከኛ በኋላ በሚቀጥለው ባቡር ላይ ደረሱብን። እነሱ ጃንሆይ ጋር ተገናኙ። ከዚያ እኛ ቀጠልን። አንዳንድ ቤተሰብ፣ የራስ እምሩ ቤተሰብ፣ ጆን ተክለሐዋርያት እንዲህ ያሉት የራስ እምሩ ቤተሰብ የራስ እምሩን ወሬ ለማዳመጥ እዚያው ቀሩ። የቀረነው እና ኢየሩሳሌም ገባን። የኢየሩሳሌም ኑሮ ለእኔ መቼም ልጅነት እድሜ በጣም በጣም በእውነት ያልታሰበ እንትን ነው፣ እድል ነው የሰጠኝ። አንደኛ ያው ተማሪ ቤት ገባሁ። ፈረንሳይ ተማሪ ቤት ነው። አብረውኝ የነበሩ ሌሎች ኢትዮጵያውያን ተማሪዎች በጣም ከኔ በእድሜ የላቁ ነበሩ። እንደነ ጋሽ መንበረ፣ መንበረ ያየህይራድ በጣም በጣም ከኔ ይበልጣል። ታምራት፣ ኮሎኔል ታምራት እሱም ይበልጣል። ክፍሌ አደፍርሰው፣ ጴጥሮስ ሳህሉ የሚባል ደግሞ እዚያው የተወለደ ኢትዮጵያዊ፣ እንዲህ እንዲህ ነበሩ። የእኔ ታናሽ የመጣው ከዓመት በኋላ ሚካኤል እምሩ ነው እንግዲህ ጓደኛ የሆነኝ። እኛ ሁለታችን እዚያ አዳሪዎች ነበርን፣ የቀሩት ተመላላሾች ነበሩ። እና አንደኛ ይሄ ነው እንግዲህ እንዲህ ያለ ደንበኛ ተማሪ ቤት መግባቱ ማለቱ ይሄ አዲስ ነገር ነው። ሁለተኛ ወይ ቤተ ክህነት ጋር በጣም ቤተ ክህነትን እንትን ለማወቅ፣ ዲቁና ለመቀበል፣ ቤተክርስቲያን ለማገልገል አስቻለኝ ኢየሩሳሌም መኖር። ሶስተኛ ትልልቅ መኳንንት በጣም ከአፄ ምኒልክ ጊዜ ጀምሮ በመንግስቱ ስራ ውስጥ ተዋናይ የነበሩ እንደነ ደጃች ገዙ፣ እንደነ ደጃች ኃይለ ሥላሴ የራስ እምሩ አባት፣ አደፍርሰው፣ ደጃች አደፍርሰው፣ ደጃች መኮንን እንዳልካቸው፣ ፊታውራሪ ብሩ፣ በኋላ ራስ ብሩ፣ ደጃች አበበ ዳምጠው፣ እነዚህ ሁሉ እንግዲህ ስደተኞች ነበሩ። ታዲያ ብዙ ጊዜ እዚያ ገዳም ውስጥ በተለይ ሽማግሌዎቹ እነ ይገዙ፣ እነ ደጃች ይገዙ፣ እነ ደጃች ኃይለ ሥላሴ፣ እነ አደፍርሰው፣ እነ ጸሐፊ ትእዛዝ ኃይሌ ገዳም ውስጥ ነበር የሚኖሩት። እኔ ደግሞ አያቴ፣ እናቴ እናት መነኩሲት ሆነው እዚያ ስለነበሩ በእረፍት ጊዜ እዚያ አያቴ ጋር እቀመጣለሁ። እናቴ እንግዲህ እዚያ ቤት አለች አልጋ ወራሽ ጋር። እና በዚህ ምክንያት እዚያ ከእነሱ ጋር ጋዜጣ ግዛ እየተባልኩ ጋዜጣ እገዛለሁ፣ እተረጉምላቸዋለሁ። አንዳንድ ጊዜ ተክዘው ወይም አዝነው ሳይ ትንሽ እንዲያው ደስ እንዲላቸው ውሸትም ጨመር እያደረኩ በቃ ጣሊያን መጥፋቱ ነው፣ ጊዜው ተዳርሷል እላቸዋለሁ። በጣም ይደሰታሉ እጅግ አለመጠን። አንዳንዶቹ አይ እንዲያው መጥፎ ነው፣ እንዲያው ጠላት መሆኑ ከፋ እንጂ ሰውየው እንኳን ጎበዝ ነው፣ ንጉሥ ያንበረከከ የሚሉም ነበሩ። የጣሊያን ንጉሥ ስላንበረከከ ሙሶሊኒ። However ከዚያ በኋላ እነሱ ጨዋታ ይዛል። የኔ አገልግሎት ምናልባት ሩብ ሰዓት 20 ደቂቃ ብትሆን ነው ያቺ የምትተረጎም ነገር። ከዚያ ወዲያ ውሸቱም ያልቃል፣ ጨዋታውም ያጥራል። እነሱ ግን ረጅም ጨዋታ ይዛሉ። ከአፄ ምኒልክ ጊዜ ጀምሮ የነበረውን ሁኔታ፣ ቤተ መንግስት ውስጥ ማንና ማን እንደተጣሉ፣ ማን በምን እንደታማ፣ ማን ማንን እንዳገባ፣ የፍቺው፣ የፍቅሩ፣ የጨዋታው፣ የፖለቲካ ኢንትሪጉ፣ መንግስት ለመገልበጥ ያሰቡ እነማን እንደነበሩ፣ እንዲህ እንዲህ ያለ ታሪክ ይመጣል። ያንን ሲጫወቱ እኔ እንደ ሐውልት አፌን ዘግቼ ቁጭ እላለሁ። አልነቃነቅም። አንዳንድ ጊዜ ከእኔ በጣም ትልቅ የሆኑ እንደ ታምራት ለምሳሌ፣ ትንሹ 8 9 ዓመት የእኔ ታላቅ ነው። ሲመጣ "ወይ ወይ ልጆች ናቸው" ይባላል። ኋላ አንድ ቀን ራስ አደፍርሰው ወይም አልጥማቸውም ወይም ደግሞ እውነቱን ነው ደግሞ ውሸትም አይደለም። ይህ ሕፃን እንኳን እዚህ ተቀምጦ እንዴ እሱን እንዴት እንዲህ ትሉታላችሁ አሉ ሲሉ ደጃች አምዴ ነበሩ። ተው፣ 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 እሱማ ከኛ እሱ ያውቃል፣ ከኛ ጋር ነው የተፈጠረው። እንዲህ እያቆላመጡኝ እዚያ ዝም ብዬ አዳምጣለሁ።
በዚህ አይነት በእውነት ብዙ ተማርኩ ማለት እችላለሁ። ኢትዮጵያ ውጭ ሁኜ ኢትዮጵያን ለማወቅ አስቻለኝ የበለጠ። በልጅነት ሁሉም ነገር ደግሞ ይያዛል ያኔ በቀላሉ። እና ከዚያ ካይሮ ሄድን። ካይሮ ስንሄድ የማልረሳው ነገር አለ። የማልረሳው ምንድን ነው? እናቴ በጣም መንፈሳዊ ነች። እጅግ አድርገን ገዳም ይሄ ምንኩስና የተጀመረበት አስቄጥስ የሚባል አለ። እሱን እናያለን ተባለና ከጳጳሱ ወረቀት ይዘን በረሃ ሄድን። በረሃው የት ነው? ከካይሮና እስክንድርያ መሀል ልም ያለ በረሃ ነው። እዚያ ገዳም አሉ። እነዚህ የጥንት ምንኩስና የተጀመረባቸው አስቄጥስ የሚባል ገዳም አምስት ያህል ናቸው። እዚያ ለመሄድ ስንሄድ ደረቅ ጣቢያ ነው። ከተማ ምን የለ ምን የለ፣ ባቡሩ ቆመ። ወረድን። ታክሲ ይገኝ እንደሆን ብለን ስንጠይቅ ታክሲ ሰውየው ሳቀ። ጣቢያው ኃላፊ ታክሲ፣ የምን ታክሲ? ኦ አንድ ነች እኛ ጋ ያለች ታክሲ፣ እሷ ጠዋት ሄዳለች፣ ማታ ነው የምትመጣው። ታዲያ እንዴት እንሂድ? ነገ ነዋ፣ ያለችው አንድ ታክሲ ነች። ታዲያ እንግዲያው እስቲ እባክህ ሆቴል አካባቢ ብትመራን። አያቴ፣ እናቴ፣ እኔ ሶስታችን ነን። እና ሆቴል የበለጠ አሳቀው። ሆቴል ሆቴል የሚባል ቃሉንም አናውቀው። የምን ሆቴል አለው። ሆቴል ማደሪያ ምን? አይ ከተማ እኮ አይደለም ይሄ መንደር ነው። ምንም የለም፣ ምንም ምንም አይታ ኋላ የት እንሁን አልና እንዲያው አይናችን ሲንከራተት አየ። ምስኪን ሐበሽ ዶር፣ እነዚህ ሀበሾች እንዲያው ያሳዝናሉ አለና ባይሆን እንግዲህ ካልሆነ እኔ ቤት ልውሰዳችሁና እኔ ጋር እደሩ አለን። እሺ ብለን ተመራርተን አያቴ ፊት ፊት እናቴ መሀል እኔ ከኋላ ተከታትለን ሄድን እቃችንን ይዘን። እዚያ ስንደርስ እሳት ነው ሙቀቱ፣ ኃይለኛ ሙቀት ነው፣ በረሃ ነው። ግብጾች የሚያርሱት በጎሽ ነው፣ በበሬ አይደለም። የጎሽ ፋንድያ ሽታው አገር አስለቅቆ የሚሰድ ነው። ከዚህ በላይ አሳ የተዘፈዘፈ አለ፣ አይብ በወዲህ በኩል አለ። ግማቱ ይሄ ነው ብዬ ልነግራችሁ አልችልም። ራስ ምታት ያዘ። ይሄ አልበቃ ብሎ ገባ። እነዚህ ሴቶች እንደው እስቲ ምን አረኳቸው ከጓደኞቼ ጋር እንዳልጫወት ብዬ ደግሞ ትንሽ እንግዲህ ያንን የኢየሩሳሌም አመሌን ትቼ አሁን ከልጆች ጋር መጫወት ጀምሬያለሁ ለመጀመሪያ ጊዜ። እና እሱን አቋርጬ ነው አሁን የመጣሁት። እና አሁን እስቲ ምን አረኳቸው እያልኩ ሳማርር እናቴ አየችና ሁኔታውን ሰውየው ለሚስቱ በይ እነዚህ እንግዶች አሉብን፣ እራት ፈልግ ማዘጋጀት አለብሽ ምን እያለ ሲረበሽ ታየዋለች። እና ዘውዴ ቤቱን ጥረግ አለች። ልክ የዚህ ግማታም አረብ ቤት ደግሞ ልጠርግ ነው አልኩና የበለጠ ነደደኝ። እኔ ራሴን አሞኛል አልኩና ትቻቸው አልጋዬ ውስጥ ገባሁ። የእሱ አልጋ ነው መቼም የእኔ እንኳን ምን አልጋ አለኝ። እዚያው በቤቱ ነው፣ እዚያ የተመደበልን ቦታ ማለት ነው። ሄጄ ተኛሁ። እነሱ ራታቸውን በሉ። ራታቸውን በልተው ከጨረሱ በኋላ እናቴ ስትመጣ ሲመጡ እናቴና አያቴ እኔ ማንኳረፍ ጀመርኩ። እሰማለሁ በደንብ ነገሩን፣ ግን ተኝቷል የሚባል እያልኩ የውሸት ማንኳረፍ ሳንኳርፍ መጣች። የሁሉ አልጨነቃትም። ገለጠችና መዛ ወጣች። እንዲያው የሚያሳዝነው በራሴ ቀለበት፣ በራሴ ቀበቶ፣ በሌላ ሳይሆን ልቤ እስኪጠፋ ሙልጭ አድርጋ ገባ። ኧረ ለመሆኑ አንተ ማነህ? ከአፈር የተፈጠርክ ወደ አፈር የምትመለስ ማነኝ ብለህ ነው ለመሆኑ? አንተ ከማን ትበልጣለህ? እኔ ለራሴ ትልቅ ሰው ነኝ ብዬ በካባ እየታጀብኩ ስሄድ የነበርኩ ሰው ነኝ። እግዚአብሔር ያሳየኝ። አሁን እንዲያው ያን ሁሉ እንትኔን እንዲያው ገደል ሰደደችው ትምክህቴን። 20 30 ሰው እያጀበኝ ስሄድ ነበር አንድ ዓመት በፊት። አሁን ማነህ አንተ ደግሞ? ይሄ ሰውዬ መንገድ ላይ እንዳናድር ባለችው እንትን አምጥቶ አስተናግዶ ቤቷ ገባ። የእሱን ቤት መጥረግ ንቀህ ነው? ምን የሆንክ መሰለህ? ምንድን ነህ አንተ? ልቤ ሲጠፋ እድሜ ለእናቴ አይነ ጥላ የተገለጠ። ከዚያ ወዲያ ሰው ሆንኩ። ያ ሁሉ illusion ገደል ገባ። ለካ እኔም እንዲያው ተራ ሰው ነኝ አልኩ። ስለዚህ የእናቴ ውለታ እስከ ዘላለም አይረሳም። ይሄ ነው ታሪኩ። ከዚያ በኋላ ኢትዮጵያ ተመለስን። ኢትዮጵያ ስንመለስ ጥቂት ቆይቶ ደጃዝማች ተብዬ የእንትን ሾሙ እና የሐውዜን አውራጃ ገዥ ተባልኩ። የአባቴ ሰራዊት ነበር፣ እሱ ተሰበሰበ።
ልዑል ራስ ስዩም ናቸው ደጃዝማች ያሉት።
አዎ። ከዚያ በኋላ ኮረም፣ ሰቆጣ፣ አምባላጌ ጣሊያን ጦር አለ። አምባላጌ በተለይ ዱካ ዲአውስታ the viceroy ራሱ እዚያ ነበረ። እኔ በእውነት በጣም ለመሄድ ፈለግኩ። አንተ ሕፃን ነህ አትሄድም ተብዬ ተከለከልኩ። ግን የአባቴ ሰዎች ያው በእኔ ስም ዘመቱ። እኔ እስከ ሐውዜን ድረስ ሸኝቼ እዚያ ቀረሁ። ከዚያ መጣ፣ ያ ሁሉ እንትን ሆነ። ትንሽ ቆየት ብሎ ደግሞ ጣሊያን የበተነው መሳሪያ፣ ራያ ዘቦ አገር እንዲበጠብጥ የተወው መሳሪያ አለና እሺ ካሉ በማባበል፣ እምቢ ካሉ በኃይል ሰብስቡ ተብሎ የወሎና የትግሬ ጦር፣ ጦር ሲባል እንግዲህ ብሔራዊ ጦር ማለት ነው። እንደው መደዴ ነው እንጂ ደንበኛ ጦር አይደለም ያኔ። እና የወሎ መጣ፣ ከትግሬም ሄደ። እዚያ ሄድኩ። እኔና ሜጀር ጀነራል አበበ ማይጨው በታች ድንኳን ተክለን ተቀመጥን። ሌሎቹም እንዲሁ በየቦታው 3 ወር ነው 4 ወር እዚያ ዘመትኩ። ከዚያ እንደተመለሰ ልዕልት ፀሐይ ሞቱ። ልዕልት ፀሐይ ሲሞቱ በዚያች መሀል ሄጄ አዲስ አበባ መጣሁ ለቅሶ ለመድረስ። መጣሁና ጃንሆይን የሙጥኝ አልኩ። መማር ነው የምፈልገው፣ ሹመቱ ለሌላ ይሁን እና ይፈቀድልኝ አልኩ። አያቴም ሲሰሙ በጣም ተቆጡ። እንዴ ምን ማለት ነው? ከመኳንንትነት ወደ ልጅነት እንዴት ያለ እብደት ነው ተባለ። የልጅ ነገር መቼም የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ይባላል በሀገራችን አነጋገር። እና እንዲያው ያ እኮ እንዲያው ኳስ እኮ ስላልጨረሰ ነው ተባለ። ኳስም ይሁን ምንም ይሁን እኔ ትምህርቴን ነው የምፈልገው ብዬ እምቢ አልኩ። እናቴም እሳቸው ረግመውህ የምታገኘው ትምህርት ምንም አይጠቅምም አለች። ጃንሆይን እንግዲህ እሷ ላይ ነው ያለን ተስፋ አልኩ። እግዚአብሔር ይስጣቸው። በእውነቱ አሁን መሄድ አይቻልም። እንደምትጠይቀው እንግሊዝ ሀገር ያልከው የማይታሰብ ነው። የዓለም ጦርነት ተፋፍሞ ነው ያለው። ግብፅ ሀገርም ቢሆን አሁን ሊቢያ ያለው ሮሜል ያሰጋል፣ ነገ ይይዛል እየተባለ በሚጠበቅበት ወቅት ግብፅ ሀገርና ኢየሩሳሌም መሄድ አይቻልም። እዚህ ተማሪ ቤት ግባ ብንልህ ትገባለህ ወይ? እገባለሁ። በእውነት አላመኑኝም። የምኮራ መስሏቸው። እድሜ ለእናቴ እንትኔ ጠፍቷል። በደስታ እገባለሁ አልኩ። ከዚያ ጠብቅ ተባልኩ። አንድ ዓመት ደጅ ጠናሁ። እዚያ ችሎት እውላለሁ። ማታ ማታ British Council እየሄድኩ እማራለሁ። ለ adult የሚሰጥ ኮርስ ነበር፣ እንግሊዝኛና maths። Mrs. ሳንፎርድን ደግሞ ለምኜ እዚያ tutorial ደግሞ አገኛለሁ በሳምንት ሁለቴ። እንዲህ እያልኩ ዓመት ጠበቅኩ። ኮተቤ ሲከፈት የመጀመሪያ ተማሪ ሆኜ ገባሁ። እዚያ እንግዲህ ይሄ አስተዳደር የለመደ ደጃዝማች ነው። እኔ ብቻ ነኝ እንግዲህ ደጃዝማች ተማሪ በዚያን ወቅት። ይሄ senior prefect መሆን አለበት ተባልኩና ተማሪ ቤቱ የተማሪዎች አስተዳዳሪ አይነት ሆንኩ። እዚህ ላይ እዚያው በለመደው ችሎት እና ምናምን ለምጃለሁ። እና እዚያ እንግዲህ አስተዳዳሪ በሆንኩበት ጊዜ ልጆች ይጣላሉ። በተለይ በሃይማኖት ነው እንግዲህ ፕሮቴስታንቶች እና የቄስ ማሞ ጮርቃ ልጅ ነበረ። እሱ ፕሮቴስታንት ነው ኃይለኛ።
እና ኃይለ ጊዮርጊስ ወርቅነህ ደግሞ ቱባ መንዜ በጣም ኦርቶዶክስ አክራሪ ነን የሚሉ ናቸው። ሁለቱ ይጣላሉ፣ ይሰዳደባሉ። እኔ በዳኝነት አያለሁ። እዚያ ሲሄድ እንግዲህ በስምምነት መሆን አለበት ብዬ እዚያ ላስታርቅ ስሞክር headmaster ኡ ያያል፣ አምጣቸው ይለኛል። እሺ ብዬ ይዤ እሄዳለሁ። መታዘዝ አለብኝ። ምንድን ነው ይለኛል። አይ sir, it's just insult one another እላለሁ። እንግሊዝኛዬም ትንሽ እንትን ብሏል ያኔ። ካይሮ የተማርኩትም መረሳት ላይ ነበር እና ኢየሩሳሌም የተማርኩትም ደግሞ በእውነት ፈረንሳይኛ ነው እንግዲህ ስማር የነበረው ኢየሩሳሌም። እንግሊዝኛ የጀመርኩት ካይሮ፣ እሷ ደግሞ 2 ዓመት ነው እና ትንሽ እንግሊዝኛ ጠንካራ አልነበረም። ብቻ በዚያ ባለው ሞከርኩ። "What kind of insult?" ይለኛል። "It's Ethiopian insult" እለዋለሁ። "Ethiopian insult, what nonsense! ምንድን ነው Ethiopian insult የሚባል ነገር? ንገረኝ በትክክል ምን እንደሆነ" ይለኛል። Well, he says to him, "Eat soil" አልኩት። And he replied, "Drink soil." አፈር ብላ አፈር ጠጣ ነው የተባለው። "What a nonsense" ይላል። And then what happened አለ። Well, then he says to him, "Who is your father?" ምን አባት ማን አባት? "What is your father?" "What?" ይላል። Yes, well, I told you it's Ethiopian insult. ምን ማለት ነው? ግራ ገባው ሰውየው። ከዚያ ሳለ then he says to him, "You are the enemy of Saint Mary," ጸረ ማርያም. And he says, "You are the enemy of Christ." I never heard such a nonsense in my life. Get out of here! ሁላችን ወጣ። እንዲህ እንዲህ ያለ ዳኝነት ይገጥመኝ ነበር። ከዚያ በኋላ ያው እንግሊዝ ሀገር ሄድኩ። እንግሊዝ ሀገር ሄድኩ። እንግሊዝ ሀገር 1945 እንግሊዝ ሀገር ሄድን። ገና ጦርነቱም ጨርሶ አላለቀም። Far East ኡ በተለይ የጃፓን ጦርነት ገና ነው። ግን የጀርመኑ ግን ወደ መገባደድ ላይ ነው። እዚያ አንድ አመት day and night ሌሊቱን ሙሉ ቁጭ እያልን በማጥናት ምን በማለት ማትሪክ አለፍኩ። ከዚያ ኦክስፎርድ ገባሁ። ኦክስፎርድ ያው BA ን MA ን አገኘሁ። ከዚያ ተመልሼ አዲስ አበባ መጣሁ። አዲስ አበባ well መጀመሪያ ውጭ ጉዳይ ገባሁ። ከውጭ ጉዳይ ኤርትራ ጉዳይ ነበር። ከዚያም ደግሞ በኋላ የጦር ካሳ ጉዳይ ለመነጋገር ጣሊያን ሀገር ተላክኩ። እሱ አንድ አመት ያህል ቆየሁ በጣሊያን ሀገር። የጦር ካሳ negotiate ስናደርግ አለቃዬ አቶ ይልማ ነበሩ ያኔ ዋና መሪያችን፣ ባላምባራስ ማህተመ ሥላሴ እና እኔ ሶስታችን ነበር። ብዙውን ጊዜ እኔን እየወከሉ እኔ ነበርኩ የምጋፈጠው። ልጅ ነኝ፣ 25፣ 26። እና ባሮኔ ካምፋሎኒየር የሚባሉ ጣሊያን ናቸው ፊት ለፊት የሚቀመጡ። እሳቸው የ65 ዓመት ሰው ይሆናሉ። እና ደግሞ በጣም ትልቅ heavy built ናቸው። በጣም ከሁሉ ሁሉ ትዝ የሚለኝ ሽፋላቸው እንዲህ የሚበጠር ነው። እና ያስፈራራሉ ሲሉ እደነግጣለሁ። ብቻ ይሁን እንጂ እዚያ ከቆየን። ከዚያ ስንመለስ የኤርትራ ጉዳይ እንዳለቀ ነው። የባህር ክፍል ዲሬክተር ተባልኩና ዋና ዲሬክተር ከውጭ ጉዳይ ወደዚያ ተላኩ። ባህር ክፍል የ navy ውን እንትን አንድ 40 የሚሆኑ Norwegian officer ኦች አመጣሁ። የ naval ኮሌጁ እንዲቋቋም በዚያ የሚሆኑ ሰዎች መምረጡ ምን ማለቱ፣ የአሰብ ወደብ ጥናት ምንም አልነበረም። አሰብ ምጽዋን መረከብ እና በደንብ እንዲሰራ ማድረጉ እንዲህ እንዲህ ያለው 2 ዓመት ያህል engage አደረገኝ። ከዚያ ስራ ሚኒስቴር ገባሁ። ስራ ሚኒስቴር የአውራ ጎዳና እና የኢትዮጵያ አየር መንገድ ቦርድ ሰብሳቢ ሆንኩ። ምክትል ሚኒስትር ደረጃ አለቃዬ ልጅ አበበ ይባላሉ፣ ሚኒስትሩ ማለቴ ነው። ግን እሳቸው በጤና ምክንያት ቢሾፍቱ ነበር የሚቀመጡት።
እና to all intent and purposes ብቻዬን ነበርኩ ማለት ይቻላል። እና በዚህ አይነት 3 ዓመት ያህል አገለገልኩ። እዚህ እመላለስ ነበር ያኔ ከዓለም ባንክ loan ለመውሰድ ለአውራ ጎዳና፣ ከ EXIM፣ United States Export Import Bank የሚባል ብድር loan በመውሰድ አየር መንገድ ለመጀመሪያ ጊዜ ወደ አውሮፓ እንዲስፋፋ፣ እስከ እኔ ከመግባቴ በፊት እስከ አቴን ድረስ ብቻ ነበር። በእኛ ጊዜ የተፈራ ደገፌ ሲቪል አቪዬሽን ዋና ዲሬክተር አደረግን እና ሁለታችን በእውነት በጣም ነው የረዳኝ። እንግሊዝ ሀገር፣ ፈረንሳይ ሀገር፣ ማድሪድ ሁሉ እንዲስፋፋ ሆነ ኢትዮጵያ አየር መንገድ። እና አውሮፕላኑ ደግሞ ከደኮታ ከምን ደረጃ አልፎ እንዲዛወር ሆነ። ይህን ካደረግን በኋላ ወደ ማዘጋጃ ቤት ከንቲባ ተባልኩ። እዚያ ደግሞ ሳገለግል አንድ 3 ዓመት ቆየሁ። ከዚያ ሶማሌ ተላኩ። ሶማሌ ወዲያው እንደተላኩ በመንግስቱ ንዋይ መፈንቅለ መንግስት ሙከራ ተደረገ። ይሄ እንደሆነ ተጠርቼ መጣሁ። ስለተገደሉ ለቀብር እንድትመጣ የሚል መጣ። አሁንም ቢሆን ይሄ የአገር ጉዳይ ነው። አሁን መምጣት በእውነት የሚቻል አይመስለኝም። ምንም የምጨምረው ነገር አይኖርም ብዬ ተቃወምኩ። እንዲያው አመስግነው እንግዲህ በመሰለህ ጊዜ ና አሉኝ። ተመልሼ ሄድኩ። ሲሄድ ፍርድ ሚኒስትር እንድትሆን ነው የፈለግነው ተባሉ። እኔ አያቴ ሞተዋል። አሁን ጃንሆይንም የሚያሳማ ነው። ዳኝነት እንዲታይ ሳይሆን ቂም በቀል እንዲሆን የሟች ወገን አምጥተው ሾሙ ነው የሚያሰኘው። እኔም ደግሞ በቤተሰብ በኩል ተጽዕኖ ይኖርብኛል እና አስቸጋሪ ነው፣ ትልቅ ፈተና ነው እና ይማሩ እዚያው ሞቃዲሾ ልመለስ ብዬ የጻፍክልን ደብዳቤ በጣም ለእኛ የምታስብልን መሆኑን ስለተረዳን አንተ ለፍርድ ሚኒስትር እንድትሆን የወሰንነው።